ጥሩ ነው የተነሳው ሀሳብ። አንድ ሶስት አራት ሀሳቦች አሁንም አሉኝ። አንደኛው ምንድነው፣ እንደ ኢትዮጵያ እንዳልነው እንግዲህ more than 75% youth ነው ኢትዮጵያ ውስጥ አሁን ወጣት ነው፣ energetic ነው፣ ጉልበት ያለው ነው። ማድረግ፣ መስራት፣ መቀየር፣ መለወጥ፣ አዲስ መንገድም ብናሳየው መሄድ የሚችል ነው ወጣቱና ይሄ ወጣት አለ። ሁለተኛ ቅድም ስትተነትነው የመጣኸው ስትነግረን የመጣኸው ሀሳብ ላይ አንድ ያነሳናት ነገር ምንድን ነው? 83 ነው 53 ከእንደገና 83 ብሎ እግዚአብሔር መንፈሱን ጊዜ revive ምሪቱን season ኑን እየጠበቀ ሲያደርግ ነው የመጣው።
በየዓመቱ season ኑን
አሁን ያው 2013 ላይ ነው፣
Exactly 30 ዓመቱ ነው።
Exactly 30 ዓመት። እና ስንመለከት የክርስቶስንም disciple ኦች ስናይ ባለ 50 ያረፈባቸውን የክርስቶስ disciple ሲባል ሁሉም ከሱ ዕድሜ በታች ናቸው፣ ወጣቶች ናቸው። የቀጣይ ዘመን መሪዎች ናቸው ወጣቶች፣ የቀጣይ ዘመን የነገ ባለቤቶች ማለት ናቸው ወጣቶች። እና አሁን ምንድን ነው ይሄ እንደ ቤተ ክርስቲያንም ብቻ ሳይሆን out of church አሁን እኛ ኢትዮጵያ ውስጥ ስለሆነ ያለው 70 ምናምን percent በጣም ማድረግ፣ መስራት፣ መለወጥ even ኢትዮጵያን አልፎ East Africa ን አፍሪካን መድረስ የሚችል እንግዲህ በ80 ሚሊዮን ሊደርስ የሚችል ወጣት ህዝብ አለ ኢትዮጵያ ውስጥ፣ ወጣት ማለት ነው። እና ምንድን ነው ስናይ አሁን ይሄ ወጣቱ ውስጥ የሌለው አንድ substance አጣን ልንሰጠው ከአባቶች ሊሰጥ ከእግዚአብሔርም ሊቀበል ይችላል ብለን የምናስበው ነገር ምንድን ነው? የባለራዕይነት ጉልበት፣ ቅድም የተናገርነው የተስፋ አቅም። ተስፋ ውስጥ ነው ባለራዕይነት ያለው። ራዕይ የሚባለው ነገር ተስፋ ብለን የምንጠራው ጥቅል የሆነ ሀሳብ ውስጥ ነው ራዕይ ያለው። አሁን generation ኑን በውስጣቸው ራዕይና ተስፋ ካልሰጠን መበላላታቸው አይቀርም፣ መሪዎቻቸውንም መብላታቸው አይቀርም፣ እርስ በርስ መጠፋፋታቸው አይቀርም። የተስፋን ጉልበት መጫር ነው። አሁን አንዱም የ Visionary አብያተ ክርስቲያን ውስጥ የተዘጋጀው ስራ እነዚህ ያሉን ወጣቶች ውስጥ ራዕይ እንክተት ነው፣ ተስፋ እንክተት፣ የተሻለ እይታ እናሳያቸው፣ የተሻለ ነገ ይመልከቱ፣ ወደ ተሻለ ነገ ይጓዙ። የነገን ማየት ያልቻለ፣ ተስፋ የሌለው፣ ራዕይ ውስጡ የሌለው ግን ዛሬን ነው የሚያየው። ስለዚህ መጽሐፉ እንዳለው እንብላ እንጠጣ ነገ እንሞታለን ብሎ ህይወትን ዛሬ ላይ ብቻ ተርጉመው ይኖራሉ። ወጣት ማለት ደግሞ ነገ ያለው ነው፣ ነገን ማየት የሚችል ነው። እና ከክርስቶስም አንስተን ይሄ ትውልድ የተሻለ ተስፋ አለው። ለምሳሌ ከ83ቱም ከ53ቱም በላይ አሁን የተሻለ ተስፋ ጊዜ ነው ያለው። በመንፈሳዊ ቢባል ብዙ ትምህርቶች፣ ብዙ ልምዶች፣ ብዙ መሪዎችም የወጡበት ጊዜ ነው። እንደ visionary አብያተ ክርስቲያንም አሁን visionary አብያተ ክርስቲያን 400 ቤተ ክርስቲያኖች ተዋቅረው ለዚህ ወጣት ቁመዋል። አሁን ይህን ወጣት ባለራዕይ አድርጎ ወደ አፍሪካ፣ ወደ Europe፣ ከኢትዮጵያ ያለፈ የወንጌል ስራ ላይ እንዲሳተፉ ነው። አሁንም ይሄ one of ስራችን ነው። ይሄ ሴሚናርና የሙሉ ቀን ዝግጅት ማለት ነው። እና አሁን ተስፋ ምንድነው? እንደ ሀገርም አሁን ብዙ ወጣቶች እንግዲህ ይህን ፕሮግራም ያዩታል፣ ይመለከቱታል። የጎደለን እንጀራ አይደለም፣ የጎደለው የጠበበችው ምድር አይደለም፣ የቸገረን የሆነ የምንሄድበት አስፋልት አይደለም። አሁን ከውስጣችን የጠፋው እንደ ቤተ ክርስቲያንም እንደ ኢትዮጵያም ተስፋ ማድረግ አለመቻላችን ነው። ራዕይ የሚባለው ነው። ነገን አሻግሮ ወጣቱ አለመመልከቱ ነው። ስለዚህ ምንድነው ላነሳ የምፈልገው ሀሳብ የተሻለ ተስፋ አለን የሚለውን ነው። አሁን አንተም ቅድም እነዚህ 30 ዓመት ላይ አሁን ያለንበት season እንደዚሁ ቁመ እንደ መሪ ብዙ ዓመት እግዚአብሔርን እንዳገለገለ፣ በቤተ ክርስቲያኑ ብዙ ወጣት አገልጋዮች እንዳሉት፣ እንግሊዝም ያሉ ቤተ ክርስቲያናችሁ በወጣት የተሞላ የወጣት church ነው። እዚህም ኢትዮጵያ ውስጥ እንግዲህ አዲስ አበባ ያለው ትልቁም አጥቢያ ብዙ ዩዞች ናቸው ያሉት። ብዙ ወጣቶች ላይ አምነህ ነው የምሰራው እና ከትናንት የተሻለ ጊዜ ላይ እንዳለን እስኪ በዚህ አቅጣጫ ተስፋ ሊሰንቁና ተስፋ ሊሞላ የሚችል ነገር ብትናገር ለወጣቱና ያለውን ነገር ብታወራ።
ስለ ተስፋ ከማውራታችን በፊት ወይም vision ብለን ከማውራታችን በፊት በጣም የሚያሳዝን ግምቱ የተሳሳተ ህዝብ ውስጥ ነው ያለነው። ማለት በትልልቅም ቦታ ያለ በ government ም ደረጃ በመንግስትም ደረጃ ግምቱ የተሳሳተ፣ በ church ም ስትመጣ ያው ህዝብ ነው። መቼም የወጣ አይደለም።
እውነት ነው።
ስለዚህ ለምሳሌ ተመልከት። ለምንድን ነው አሁን በየመንደሩ፣ በየቀየው፣ በየምናምኑ መፈናቀል፣ ጥላቻ፣ ዘረኝነት፣ ጎሰኝነት፣ ጎጠኝነት ምናምን ያለው?
የበዛ
የበዛበት ምክንያቱ አንድ ነው። ግምቱ የተሳሳተ ነው። ግምቱ ተስፋ የለውም ማለት ከግምት ውስጥ ነው ተስፋ የሚወጣው። መጽሐፍ ቅዱስ እኮ እንድትገምት ብሎ ጭንቅላትን የሰጠው እኮ ለዚህ ነው። ለምሳሌ ተስፋ ከመስጠቱ በፊት እግዚአብሔር ግምትህን ነው የሚያነቃቃው። በግምትህ በምታውቀው ነገር ነው። Even እንኳን ዳቢሎስ እንኳን ወደ ሰው ህይወት ሲመጣ የሚመጣው አጋንንቶች እንኳን በግምት ነው። ምክንያቱም
ምን እንደምታስብ ስለ ነገ።
ስለ ነገ ምን እንደምታስብ እሱን ነው።
ግምት የምንለው እሱን ነው።
ስለ ነገ ምንድን ነው የምታስበው? ምንድን ነው የምታወጣው? ለምሳሌ እባርክሃለሁ እግዚአብሔር ብሎ ሲያወራ ከግብፅ ምድር አወጣሃለሁ፣ እሺ ታወጣኛለህ እና ምን ትሰጠኛለህ ነው። ግምት ነው የነገረው። ምንድን ነው ግምቱ? የሚያውቀውን ነው ግምቱ የነገረው። ምንድን ነው ያለው? Alright፣ ወተትና ማር የምታፈስ ምድር፣ ወተት ማር የምታፈስ ምድር። አዎ እንዴ ይሄንንማ ማየት አለብኝ። ተስፋ አገኘ። አሁን Hope ነው።
Hope ነው።
Hope ኡ ከመምጣቱ በፊት የመጀመሪያ ማሰብ ያለብን የሆነ በልባቸው ውስጥ የሚገባ ግምታዊ የሆነ ነገር ማንም ሰው በእነሱ ደረጃ ወርደን ልንሰጠው የምንችላቸው ነገር መኖር አለበት። ለምሳሌ ምንም ተስፋ የሌለው ነገር ለምሳሌ እንበልና ለምንድን ነው አሁን ከኦሮሚያ ክልል አማራ ውጣ ወይ ሌላ ዜጋ ውጣ፣ ከትግራይ ክልል ከበደ ውጣ፣ የለውጣ ወይ እንትን ክልል እያለ ሁሉም እዚህ ምድራችን ምክንያቱም ባለ ክልሉ ነኝ ብሎ የሚያስበው ሰውዬ ምንም future የለውም። ግምቱ የጋራ ህልም የለም።
የጋራ ህልም የለንም። የጋራ ራዕይ የላትም።
የላትም። በቃ ስለዚህ እዛችሁ ጋር ነው ያለው። ምን ራሱ አስተዳዳሪው እዛው ያለው ህዝብ ራሱ እዛው ያለው መንግስት እንኳን የሚሰጠው ተስፋ የለውም፣ ግምት የለውም። በዛ ላይ እንዲህ ሆናለሁ ሳይሆን ይሄን ብቀማው፣ ይሄንን ሰውዬ ብዘርፈው፣ ይሄን ሰውዬ እንዲህ ባደርገው የኔ ይሆናል እና ዛሬ እበላለሁ፣ በቃ አለቀ። ነገ የሚባለው ህይወት የለም። አየህ፣ the same thing ወደ church እንምጣ። አሁን ወደ church ስንመጣ ራዕይ የሚባለውን ነገር ለማውራት ምን ግምት አለ? አየህ፣ ምን ግምት አለው? ግምቱ ምንድን ነው? የተስተካከለ ነገር ነው ወይ? የተስተካከለ ግምት ነው ወይ ያለ? እንደዛ ከሌለ ሁሌ የምታወራው የኋላ ነው። ኋላ ስትመለከት አገልጋይ ሆኖ ሲመለከት ከዚህ ቀደም ያገለገሉ የነበሩ ዛሬ ለማኞች ናቸው። ዛሬ የሰው ፊት ነው የሚያየው። ዛሬ የተጎሳቋቆለ ልብስ ነው። ዛሬ ምናምን እንዲህ ከምሆን ዘራፊ በሆኜ
ይለፍልኝ።
ይለፍልኝ ነው። አየህ problem ኡ፣ አየህ hope የሚባለው ነገር ለዚህ ነው visionary እነኚህን ነገሮች እንዴት አድርገን እናስተምር ነው።
እውነት ነው።
እነኚህ ነገሮች እንዴት እነኚህ ነገሮች ቁሳቁስ የሆኑ ነገሮች even በመንፈሳዊ ነገር እንኳን ብንሆን እንዴት የተቀበልከውን ጸጋ እንዴት እናቆየው? ሁለት አይነት ነገር ነው ያለው። የመጀመሪያው ብርቱካን አለ። ብርቱካን ቆርጠኸው ትበለዋለህ እዛው። ነገር ግን 1000 ዛፍ ብርቱካን ቢኖርህ የሚደንቀው ነገር ወይ ሶስት ወይ አራት ወይ 10 ብርቱካኑን በልተህ ትጨርሳለህ እንጂ ዛፉን ከዛ ውጭ ያለው በሙሉ ይበሰብስብሃል። ነገር ግን ይሄንን ብርቱካን ለመጠቀም ግን የምትጠቀምበት method ኦች አሉ። Concentrate የሆነ ጥቃቅን መድኃኒቶች ጨምረህ ያንን ብርቱካን ለአንድ ዓመትም ይሁን ለ2 ዓመትም ለ10 ዓመትም እንዲቆይ sustain አድርጎ እንዲቆይ ብርቱካን ሆኖ እንዲቆይ ታደርገዋለህ። አየህ አሁን የሚያስፈልገው visionary እዚህ ጋር ነው። የተቀበሉትን ጸጋ፣ የተቀበሉትን ኃይል፣ የተቀበሉትን ጉልበት ውስጣቸው ያለውን ነገር sustain አድርጎ 10 ዓመት፣ 20 ዓመት፣ 30 ዓመት፣ 40 ዓመት ብቻ ሳይሆን እድሜ ልካቸውን የሚሄዱበትን መንገድ የማስታጠቅ ፕሮግራም ነው። አየህ ብዙዎቹ የወደቁት እንግዲህ ያችን ብርቱካን ዛሬ በልተው season ሰው ሆነው አለቁ። ስለዚህ እንደዛ መሄድ አያስፈልግም። ቆም እንበልና እንዴት አድርገን በካርቶንም እንክተተው በምንም እንክተተው ያንን ጸጋ ለሚቀጥለው ትውልድ እንዴት ያሳልፉ። አየህ እንዲህ ማድረግ ከተቻለ በአንድ ዓመት አገኛለሁ የምትለውን በ5 ዓመት ካገኘኸው በቂ ነው።
እውነት ነው።
በ5 ዓመት ስትመጣ ደግሞ 5 ዓመት ደግሞ የቆየበት ደግሞ እግዚአብሔር ደግሞ አብዝቶ ምን ይላል? Vicarious የሆነ ህይወትን ይሰጣል።
እውነት ነው።
ከዛ አልፎ መሄድ ነው። That's why የአባቶቻችን በጸጋ የነበሩ ሰዎች ባዶ ሆነው ስንመለከት ምክንያቱ እግዚአብሔር ጸጋውን ወስዶባቸው እንዳልሆነ እንድናውቅ sustain ማስደረግ አቅቷቸው ነው።
መባከን
እና ያንን ነገር እንዴት አድርገው መጠቀም እንዳለባት visionary እንግዲህ አላማውም ወይን አሁን ወጣቱን እንዴት እንድረሰው?
ያ
ይሄ ፕሮግራም የተዘጋጀው ለነሱ ነው።
እውነት ነው።
ይሄ የመጀመሪያ ፕሮግራማችን ነው። ነገር ግን እየቀጠልን የምንሄደው ፕሮግራሞች ይኖሩናል።
ገና የ3,000 ዩዝ፣ የ5,000 ዩዝ የሚል
እንደዛ እንሄዳለን። ነገር ግን ልናስገምነ እንዴት አድርገን እነኝን ወጣቶች እንርዳ፣ እንዴት እናቁም፣ እንዴት እናሩጣቸው፣ እንዴት ፍጻሜን እናድርሳቸው። ለምሳሌ ከአንተ ጋር ጊዜ አሳልፋለሁ፣ ደስ ይለኛል። ለምንድን ነው ብትለኝ ውስጥ ያለ የእግዚአብሔርን ነገር እንዴት ላሳድግ፣ እንዴት ብዬ seed ኡን እንዴት ላቆይ፣ ምክንያቱም አሁን እየተገለጠብህ ያለው የእግዚአብሔር ነገር፣ አሁን እየሄደ ያለው የእግዚአብሔር ነገር እንዴት አድርገን sustain አለበለዛ እንደ ሌሎቹ 5 ዓመት ላይ ምን ማለቱ ነው መቆሙ ነው።
ያ እውነት ነው።
ስለዚህ አየህ ልክ እንደዛው ለሌላው ደግሞ ለምን እድሉን አንሰጠውም ብለን ያዘጋጀነው ፕሮግራም ነው።
ፕሮግራም ልክ ነው። ያ
ሌላውን እንዴት ነው እኛ አልፈናል፣ እኛ እዚህ ጋር ደርሰናል። አሁን የሚቀጥለው ነገር ከኛ የበለጠ መሮጥ የሚችሉ፣ ከኛ የበለጠ መነሳት የሚችሉ ወጣቶች ናቸው።
ያ
ስለዚህ እነኚህ ወጣቶች እንዴት ነው ከለላም ያስፈልጋል።
ያ
ሌላኛው ጅብ በዚህ ምድራችን ላይ ሌላኛው ጅብ ውጭ ሀገር መሄድ ነው።
ገዳይ።
ገዳይ ነው። እኔ ማቃቸው የእግዚአብሔር ነገር የነበረባቸው ዛሬ ውጭ ሀገር ነው። አሜሪካን ሀገር ዋሽንግተን ውስጥ ስትገባ የሚያስደነግጥህን ነገር ነው የምታየው።
ያ
በአንድ ካሪቡ በሚባል ሻይ ቤት ቁጭ ብዬ 30 ምናምን አገልጋይ አገኘው። ከ30ዎቹ ውስጥ ከሶስቱ በስተቀር ሌሎች በሙሉ አያገለግሉ። እጃቸውን ልነካ እኔ የምመኘው የነበሩ አገልጋዮች ዛሬ እነሱን ስመለከት ከጨዋታ ወጥተው ጣሊያን ሀገር ሲሄድ፣ እንግሊዝ ሀገር ሲሄድ የታክሲ ሹፌሮች ሆነው ምናምን፣ ምንም ክፋት የለውም የታክሲ ሹፌር መሆን፣ እየሰሩ ማገልገል ጀብድ ነው።
አቅም
ነገር ግን የሚያሳዝነው ነገር ያ የእግዚአብሔር ቅናት፣ ያ የእግዚአብሔር እውቀት፣ ያ የእግዚአብሔር ጉልበት ወይራት። ምክንያቱም ከዚህ አሳዳጆች አሳዳቸው ያንን ትውልድ ድጋሚ እናምጣው፣ ጅብ ይብላው።
እውነት ነው።
ለምን አባትም አባት ሆኖ ለማስተማር እንኳን አቅም ያጣበት ዘመን ነው። ይሄ የሆነበት ምክንያቱ
ያ
እንደገና ለመድገም ሳይሆን ይህንን ለማጥፋት አባቶችም የሆኑት እንደገና እዚህ visionary ውስጥ መጥተው እንዲያስተምሩ ሁሉ ምኞታችን ነው።
እውነት ነው።
ያላቸው potential አለ፣ አቅም አለ፣ ኃይል አለ።
እውነት ነው። ልምድ አለ። አዎ
ያንን እንዲያካፍሉን ውድቀታቸውን እንኳን እኮ ቢነግሩን እኮ በቂ ነው።
በቂ ነው።
ማለት ዳግመኛ መቼም ካላበደ በስተቀር አንድ ሰው አይወድቅም።
እውነት ነው። እውነት ነው። ልክ ነው።
እያየ የወደቅኩት እንዲህ ነው እያለ እያስተማረ
Yeah. ስለዚህ ጊዜው እንደ ቤተ ክርስቲያንም እንደ ሀገርም የተሻለ ተስፋ ያለው season ላይ ነው ያለነው።
እጅግ በጣም
ተስፋ የሚያስቆርጥ ጊዜ ላይ አይደለንም። ለምን ትናንት የቤተ ክርስቲያን አማራጮች አንድ ሁለት ነው።
በፍጹም።
ከተወገዝክ ከተባረርክ መሄጃ የሌለበት ዘመን ነው። የመጨረሻ እድል ፈንታ ያደረጉት እንደተናገርከው ውጭ ወጥቶ normal ሰው ሆኖ መኖርን ነው።
Exactly.
አሁን ግን እንደ ሀገር ስንመለከተው ለውጥ ላይ ናት ሀገር። ይሄን ለውጥ ደግሞ ተሸክሞ የሚሄደው የቤተ ክርስቲያን ወጣት ነው፣ የምድሪቱ ወጣት ነው። እንደ ቤተ ክርስቲያንም ስንመለከተው አሁን ቲቪዎቹ በብዙ አቅጣጫ ተከፍተዋል። ትላልቅ አዳራሾች እየገነባን ነው። እነሱን ያማከለ ስራ ነው ያለው። Visionary አብያተ ክርስቲያን ደግሞ ዋነኛ ሆኖ ይሄ ወጣት የትናንቱን መንገድ እንዳይደግም ነው የምንሰራው። እና እስኪ ስለሱ ትንሽ ነገር ብትል፣ ጊዜው አሁን እንደ ድሮ አይደለም፣ የተሻለ ጊዜና ወቅት ላይ ነው ያለ ነው የሚለው።
በጣም ደስ ይለኛል።
Yeah.
ማለት ጊዜውን ሳስበው ወደኋላ ዞሬ የ83ቱ ውጭ ሀገር ከመውጣቴ በፊት የነበረውን ስመለከት የነበረና አሁን ስመለከት ደግሞ ሌላ ዓለም ነው። ለምሳሌ ግንዛቤው ራሱ የተለየ ነው።
Yeah.
አይረሳኝም። ቦንኬ እዚህ ሀገር መጥቶ፣ ራይናርድ ቦንኬ፣ ወንጌላዊ ራይናርድ ቦንኬ እዚህ ሀገር መጥቶ ቦንኬን የተቃወመው የኛው ህዝብ ነው።
Yeah.
ለምን በሱ ይሰራል? እግዚአብሔር ለምን በሱ ይሰራል? እግዚአብሔር ለምን በሱ ይጠቀማል? እግዚአብሔር ለምን እንደዚህ? ስለዚህ ከፈለገ አይስራበት። እርግማን ቁጭ ብሎ church ተሰብስቦ እርግማን እኔ አይረሳኝም። 2 ወር ሙሉ ጾም ጸሎት ተብሎ የቦንኬ እንዳይገባ ተብሎ ቦንኬ አብዮት አደባባይ ላይ፣ ያኔ መስቀል አደባባይ እዛ ተኪዶ እጅ ተጭኖ church ኦች church እኔ ማወራ ካሁን church ነው።
Yeah. እውነት ነው። አሕዛብ አይደለም።
ተወው፣ ሌላው የአሕዛቡ ተቃወሙ ምናምን የኛ ያሉ ውሸት ነው። እሱ አይደለም እውነታው። ቸርቾች ሄደው በቃ እጅ ተጭኖ ሲጸልይ ጃልሜዳ ተኪዶ እንትኑ ሁሉ ተሰቅሎ no አይደረግም ተብሎ እጅ ተጭኖ ሲረገም ምን ሲል ምን አፈራ? ከዛስ እንዲህ ካላደረግ church ሁለተኛ እንዳትመጣ ትባላል።
እና ግራ ገብቶን እኛ እዛ ሄጄ እኔ ስመለከት እንዴ ይህ ሰውዬ የዛ ጊዜ ጴንጤ ነው እና የሚባል ጴንጤ ነው አይደል? አሁን ምንድን ነው ችግሩ? ምንድን ነው የተፈጠረው? ግን እንዲህ አይነት እንኳን በቃ እነሱ የሚያስቡት የሚነዳው ህዝብ ነበር። አሁን የሚነዳ ህዝብ አይደለም፣
የተሻለ ትውልድ።
የተሻለ ትውልድ ነው። አንድ ተነስቶ ያያል፣ ያነባል።
ያነባል፣ ያያል፣
ቴሌቪዥን እግዚአብሔር ሰጥቶን ደግሞ ገንዘቡን፣ ኃይሉን፣ አቅሙን ይኸው ቴሌቪዥን ከፍተን ደግሞ ሰው ይሰማል። ስለዚህ ለምን የሚል ነገር አለው። እንትኑን ግራ ነው የሚገባው። ማለት እነኚህ ሰዎች ጤነኛ አይደሉም እንዴ? እነኚህ የሚያወሩት ይህንን ነው፣ ትክክሉ ይሄ ነው ወይም ደግሞ እንዲህ ነው። Balance የሆነ ጭንቅላት ምን ይላል ይፈጠራል፣ ተፈጥሯል። ስለዚህ ወጣቱ እንደ ድሮ እንደነበሩት የተጎዳ አይደለም። እኔ ውጭ ስለነበርኩ ብዙ ላልነካ እችላለሁ። ግን ውጭ ሀገር ግን የተነካሁት ግን ማንም ወንድ የተነካ አይመስለኝም። እስከ ሞት ድረስ ለማድረስ ግደሉት ተብሎ ሁሉ አዋጅ እስኪወጣ ድረስ I don't mind ግን ነገር ግን እውነታው ስንመለከት ግን
የተሻለ season
የተሻለ season ወቅት፣ ምክንያቱም ከለላ የሚሆን እኮ ሌላው ቢቀር ከለላ የሚሆን እግዚአብሔር ረድቶን council መቋቋሙ፣ ከለላ የሚሆን ከሁሉ በላይ ደግሞ visionary መሆኑ big እኮ opportunity ነው። Visionary ን እኮ ስናስበው የመጣበትን ስንመለከት እኔ እየመጣው ነበር መሄደውና እዚህ ሀገር የመጣበት ስመለከት እንደ ጠላት፣ እንደ ሴጣን፣ እንደ ምናምን ተደርጎ የሚነገር የነበረ ነው። ግን ለማን ነው ጦርነቱ? ለማን ነበር የሚታገለው? ለወጣቱ፣ ለ visionary ለሆነ ነው። ድሮ አልነበረም። ድሮ ይሄ ሰው ጋር ሰላም እንዳትሉት ማን ሰላም ይላል? The same ነው። እኔ ውጭ ሀገር ላይ እንዳትሉት ለኦርቶዶክስ እኮ ደብዳቤ ተጻፈ፣ ለካቶሊክ እኮ ደብዳቤ ተጽፎ እኮ የተሰጠልኝ፣ ለእስላም እኮ ማለት የምንመለከተው ጠላቶቻችን ሆነው የተነሱት የራሶቻችን ወገኖች ናቸው። አየህ፣ አሁን ምን እናድርግ? አሁን ምን እናድርግ? Visionary አለ። Visionary ምንድን ነው የሚሰራው ለዚህ ለወጣቶች? ይሄ ማለት ሁሉም ቸርቾች እንደዛ ናቸው ማለትም አይደለም። በተሳሳተ አስተሳሰብ እንዳይሆን ደግሞ ሁሉም ቸርቾች እንደዛ ናቸው ማለት አይደለም። ነገር ግን ለወጣቶች እድል ፋንታ የሚሰጡ ቸርቾች አሉ። ደስ የሚሉ ቸርቾች አሉ። ለወጣቶች እይታን የሚያመጡ አሉ፣ የሚያሳድጉ፣ የሚቀርጹ፣ በመልካም የሚያወጡም አሉ። ነገር ግን አብዛኛዎቹ ስንመለከት የሄዱበት መንገድ ግን wrong ነው። Wrong የሆነ አካሄድ። ስለዚህ visionary ይህንን ለማዳን ነው ያለው የመጣው።
የመጣው። የተሻለ ተስፋ ለወጣቱ የቆሙ ኃይሎች አሉ።
የተሻለ ተስፋ አለ። በጣም እንዴ ምን ማለት ነው እንዴ? ዛሬ ስመለከት እኮ አትቀበርም ካሉክ ምንድን ነው የምትሆነው? ያኔ እኮ በቃ ማስፈራሪያ ሰው በቀብር እኮ የምንፈራበት ዘመን፣ እድር አለው ወይ እቁብ አለው ወይ ተብሎ አሁን እድርም እቁብም እንደ ልብ ነው። ስለዚህ
የተሻለ season ለኢትዮጵያም ወጣቶች።
የተሻለ ጊዜ ነው ማለት ለኢትዮጵያ ወጣት በጣም የተሻለ ጊዜ ከዚህ ከካኩን ከሆነ ማለት 4 በ4 ከሆነች ቤት ያለፈ እኮ season መጥቷል። አሁን ለምሳሌ እኛ ጋር መጥተህ ብትጠይቀኝ ምንድን ነው ራእይክ ብትል ወጣቶቹን እየመለመልኩ ነው፣ እያስነሳው ነው፣ እያወጣው ነው። ምንድን ነው ዓላማ ብትለኝ በ10 ዓመት አፍሪካን መድረስ ነው። አፍሪካን መነቅነቅ፣ አፍሪካን ከኢትዮጵያ የሚነሳ ሰራዊት አለ። በ20 ዓመት ብትለኝ አውሮፓን ነው የምንገባበት። በ30 ዓመት ስትለኝ ሩቅ ምስራቅ ሀገር ነው። በ40 ዓመት ስትለኝ አሜሪካና ላቲን አሜሪካ መግባት ነው። አየህ፣ ለዓለም ሁሉ ክርስቶስ እስካልመጣ ድረስ ለዓለም የሚነሳ ሰራዊትን ማስነሳት። አየህ፣ እኔ ላልደርስ እችላለሁ። ነገር ግን ምንድን ነው የማደርገው? እኔ ግን ትውልድን አስነሳለሁ። ይሄ ማለት ምንድን ነው? እሞታለሁ ማለት አይደል። እኔ ላልሮጥ እችላለሁ። ሊሮጡ የሚችሉ society ዎችን አስነሳ መንገድ አሳያለሁ። አየህ፣ የተሻለ ነገር that's why አሁን የምናያቸው ሀገሮች ላይ፣ አፍሪካ ሀገር ላይ ወደ ሶስት አፍሪካ ሀገር ላይ እንቅስቃሴ አለን። አሁን አራተኛ እና አምስተኛ በዚህ የሚቀጥለው ወሮች እንጀምራለን። እና ለምንድን ነው እንደዚህ የምንጀምረው? አፍሪካን ለመድረስ ነው። አየህ፣ በወሬ አይደለም። እኔ አይደለሁም አሁን ያለሁት፣ እነሱ ናቸው ያሉት። እነሱ ነው የሚሰሩት፣ እነሱ ነው የሚያደርጉት። አየህ፣ የመንፈሳዊ system ን እንዴት እናድርግ፣ እንዴት እንውጣ፣ እንዴት እንድረስ? የተሻለ ጊዜ ነው። ወጣቱ ለተሻለ ጊዜ ወጣቱ ጋር ያሉ problem ኦች አሉ። እጥፍ ብዙ problem አለ። ሁሉም አለቃ መሆን ይፈልጋል። ሁሉም መሪ መሆን ይፈልጋል። ሁሉ ይሄ ደግሞ ከእውቀት ማነስ የተነሳ ነው። ማለት መሪና ተመሪ ለምትሰራለት ነው እንጂ ስራዬ መሪ ነው፣ ስራዬ የኔ ህይወት ነው ብሎ ከሄደ መሪና ተመሪ የሚባል የለም። ክብሬ ስራዬ ነው ካለ መቼም አንድ ጠቅላይ ሚኒስትር እንጂ ያለው 17 ይኖራል ብለን አናስብም። That's why የሰሞኑ ጩኸት ራሱ
አንመራም።
አንመራም ነው። ሌላ ነገር ያለ
እውነት ነው።
ስለዚህ ወጣቱ ጋር ያለ problem አለ። ይሄንን በማስተማር visionary ታዲያ ይሄንን ነው የሚጠቅመው። በመንግስት ደረጃ መሪዎች እንዳሉ፣ አለቆች እንዳሉ፣ ገዢዎች እንዳሉ፣ በመጽሐፍ ቅዱስም እንኳን በገዢዎች እንዳሉ፣ አለቆች እንዳሉ ያወራል። እንዲሁም ደግሞ በ hierarchy ደረጃ በመላእክት እንኳን ስትመጣ ኪሩቤሎች እንዳሉ፣ ሽማግሌዎች እንዳሉ፣ አራቱ ሽማግሌዎች 24ቱ እንዳሉ፣ ኪሩቤል እያልክ ስትወርድ ብዙ ነገር ታያለህ። እልፍ አላፍ መልአክ እንዳለ፣ ሁሉም ስልጣን አለቆች እንደሆኑ እንዳላቸው ትሰማለህ። ስለዚህ ይሄኛውን system ን እንዴት አድርገን በምናሳይበት ነው። ይሄ ጅማሬ ነው። የዚህ የ visionary የጀመርነው ጅማሬ ነው። ምክንያቱም በአንድ ቸርቹ ላይ ታቅፎ እንዴት መስራት እንዳለ፣ እንዴት ማደግ እንዳለ፣ ይሄ ሰባኪ ብቻ አይደለም፣ በተለያየ ሙያዎች ውስጥ አብሮ ማደግ እንዳለ፣ ይህን አይነት አስተሳሰብ፣ ይህን አይነት አስተዳደግ እንዲኖራቸው visionary ትልቁ ሚና ይጫወታል። ምክንያቱም ግንባር ቀደም ነውና ለዚህ አገር ላይ በዚህ ባለራዕዮች በሚለው ላይ ግንባር ቀደም ነውና ትልቅ ይጠበቅበታል ብዬ አስባለሁ።
እውነት ነው፣ እውነት ነው። ያው የምናስተላልፈው ሀሳብ ምንድን ነው? የኢትዮጵያ ወጣቶች ተስፋ አለ። ተስፋ ካለ ነገ አለ። ነገ ብሩህ እንደሚሆን እናምናለን። ቤተ ክርስቲያን ውስጥ ያላችሁ ወጣቶች ተስፋ አለ፣ የተሻለ ነው። ከትናንቱ የተሻለ ዘመን ላይ ነው ያለ ነው። ብዙ አይነት dimension እግዚአብሔር ሰዎችን ያስነሳበት ጊዜ ነው። በብዙ አቅጣጫ ቤተ ክርስቲያን ትናንት ከነበረችበት እውቀት ልቃ የተገኘችበት ጊዜ ነው። እንደ ሀገርም ፊተኛ ተዋናይ ሆናችሁ ሀገራችሁ መምራት የምትችሉበት አቅምና ጊዜ ነው። ትናንትም በቤተ ክርስቲያን የተማሩ ልጆች ናቸው ዛሬ በአደባባይ የምናያቸው። ነገ ደግሞ የእናንተ ቀን ነው። ስለዚህ እዚህ ነገርም ላይ ጊዜው ተስፋ የሚያስቆርጥ አይደለም። ኮቪድ ስለመጣ፣ ጦርነት ስላለ፣ የቤተ ክርስቲያን system ኦች በዚህ ጊዜ ዝቅጠቱ ስለበዛ ተስፋ አስቆርጦ ወንጌልንና መጽሐፍ ቅዱስ የሚያስጥል ዘመን አይደለም። ይልቁንም አዲስ ትውልድ ሊነሳ፣ አዲስ እንቅስቃሴ ሊነሳ፣ አዲስ ብርሃን ወጋገን ሊፈነጥቅ ያለበት ጊዜ ነው። ስለዚህ ባላችሁበት መጽናትን፣ ባላችሁበት መቆምን፣ ባላችሁበት እግዚአብሔር ጋር መታመንን ልመዱ። ለምን ከትንሽ እርምጃ በኋላ እግዚአብሔር በምሪቱ ላይ እንግዳ ነገር ይዞ ወደ ምሪቱ ይመጣል። ያኔ ከተገኙትና ከጸኑ ሰዎች ጋር የእግዚአብሔር revival በማይቀለበስ መንገድ ወደ አፍሪካና ወደ ተለያየ ይወጣል። ስለዚህ እሱን ነው apostle ም ደጋግሞ የሚናገረው። ጊዜው ተስፋ አለው። የሚታየው ተስፋ የሚያስቆርጥ ሊመስል ይችላል። ሁልጊዜም revival nature ኡ ይሄ ነው። በእኛ አቅም ያልሆነ ነገር ስለሆነ revival የኛ ሁኔታ፣ የኛ አየር፣ የቤተ ክርስቲያን ሁኔታ የሚያወራው፣ ማህበራዊ ሚዲያ የሚያወራው፣ የፖለቲካ system ኡ የሚያወራው ተስፋ ሊያስቆርጥ የሚችል ነው። ግን እናንተ ተስፋችሁን እንዳትጥሉ። ለምን የሚቀጥል ክብር፣ የሚቀጥል ሰማያዊ አጀንዳ አለ። ኢየሱስ እስኪመጣ ድረስ የእግዚአብሔር መንፈስ በዚህ ምድር ላይ wave ማድረጉን፣ መግለጡን፣ ወደ አዲስ ክብር ቤተክርስቲያን ይዞ መግባቱ አይቀርም። ስለዚህ ተስፋ የሚያስቆርጥ ጊዜ አይደለም። ለሱም inspiration እንዲፈጠርላችሁ ነው Visionary አብያተ ክርስቲያን እንደነዚህ አይነት ፕሮግራሞች እያዘጋጀ ያለው። የሚቀጥለውን ምዕራፍ እንድናይ ነው። ዛሬን ካየን ብቻ ነው የምንሞተው። ነገ ማየት ከቻልን ግን ዛሬን አልፈን ነገ ውስጥ መግባት ስለምንችል ነጋችን በጣም ብሩህ ነው። እንደ ሀገር ብሩህ ነው። እንደ ቤተ ክርስቲያን ብሩህ ነው። ያንን ማየት እንድትችሉ ነው ይሄ ስልጠና የተዘጋጀው። Apostle ን በዚሁ ካገኘነው የምንጠይቀው አገልግሎት የጀመረው በወጣትነት እድሜ ነው። በቃ እኔም ከዩኒቨርሲቲ ወጥቼ በጀመርኩበት፣ ባለፈው ሐዋርያው ዘላለምን አይታችሁታል። 19 ዓመቱ ነው አገልግሎት ጀምሮ የሄደው። ወጣትነታቸው ሐዋርያው ዳንኤልም ወጣትነቱን የጨረሰው እግዚአብሔር ቤት ውስጥ ነው። ከእግዚአብሔር ቤት ወጥቶ አይደለም። እና እግዚአብሔር ቤት ውስጥ ወጣትነትን በማሳለፍ የተደረሰበት የራሱ የቻለ ክብር አለ።
ሁለተኛ ደግሞ ያንን ዘመኑን ደግሞ በውጭ ከባድ በሆነ challenge ባለበት environment ውስጥ ነው የመራው። ቤተሰብ በሌለበት፣ በወጣትነት እድሜው የሚመራው በሌለበት ነው እንግዲህ ውጭ ያሉ ቤተክርስቲያኖችን ሁሉ ብዙ ትውልዶች ብዙ ወጣቶችን ያስነሳውና የኢትዮጵያን ቤተክርስቲያን ገዳማዊነት፣ reserved ነት፣ ለምሳሌ አንዳንድ ጊዜ በጣም ስትገፋ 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 የራስህን ዓለም ትፈጥራለህ። አሁን የኛ የኢትዮጵያ ቤተክርስቲያን ባህል ቅድም እንዳልከው ከተለያዩ ሌሎች group ኦች መገፋት የተነሳ በጣም ራሷን ጠብቃ reserved ናት። አንዱ ወጣት ከአንዱ ቤተክርስቲያን ወጣት ጋር አይገናኝም። አንዱ teenager አንዱ እንቅስቃሴ፣ ለምሳሌ ሁሉም የግል እንቅስቃሴ ሩጫ እንጂ የሚያደርገው፣ ሁሉም የአጥቢያ የድንኳን ተኮር እንቅስቃሴ እንጂ የሚያደርገው፣ visionary አብያተ ክርስቲያንም ይህን chain ለመስበር ነው የመጣው። ምንድነው የተፈለገው? ለምሳሌ ቅድም በጣም የሚገርም ነገር ነገርከን። 83 ላይ አዲስ አበባ ውስጥ 8000 ዩዝ በጣም የሚገናኝ፣ አብሮ የሚጸልይ፣ ለሆነ ነገር አብሮ የሚወጣ፣ እንደዚህ አሁን እኛ መፍጠር የፈለግነው ከአጥቢያ ቤተ ክርስቲያን የዘለለ ወጣቱ የሚገናኝበት፣ አብሮ የሚሆንበት፣ ትላልቅ አጀንዳዎችን የሚሰራበት ነው። እና አንደኛ በወጣትነት ባለ ልምድ እድሜ ወጣትነት በአገልግሎት ስላለቀ፣ ሁለተኛ ደግሞ ውጭ ላይ በነበራችሁበት አገልግሎት ብዙ ሀገር ውጭ አውሮፓ ውስጥ፣ አሜሪካ ውስጥ ብዙ ሀገሮችን ሂደህ ስላየ እንዴት ነው ውጭ ላይ ያለ የወጣቶች እንደኛ አጥቢያ በአጥቢያ ተይዘው ነው ወይስ ውጭ ላይ ትላልቅ የወጣት ፓስተሮች፣ የወጣት ህብረቶች፣ የወጣት እንቅስቃሴዎች አሉ? እና የእኛም ቤተክርስቲያንም ምን ትመክራለህ? አጠቃላይ ለቤተ ክርስቲያኖች ደግሞ ያለ ምክር ማለት ነው።
ወደ ተስፋ ላይ አንድ ነገር ልናገርና ወደዚህኛው ጥያቄ ልምጣ። ወደ ተስፋ ላይ ስመጣ አንድ አይነት history መሆኑ ይገርመኛል። በ81 82 ደርግ ጦርነት ውስጥ ነበረ። ጦርነት ውስጥ ነበረ። በጣም ጩኸት ነበረ። አገሪቷ በቃ ረብሻ ነው። ሰው ሰላም የለው፣ መከራ ነው፣ ረሃብ ነው፣ ብዙ ነገር አለ። ብቻ አሁን የምናየው duplicate ይመስለኛል። ራሱ ማሽኑ ተፍቶት ነው የሚመስለኝ።
እውነት ነው።
እና ጊዜው ተመሳሳይ አሁን 2013ን ስትመለከት 30 ዓመት ነው።
ጊዜው ተመሳሳይ
Exactly 30 ዓመት ነው። የእግዚአብሔር የ revival የክህነት ለውጡ 30 ዓመት ነው።
የክህነት ለውጥ ነው።
ስለዚህ same መሆኑ ግርም ይለኛል። እና አሁን ያለንበት የጦርነት፣ የጩኸት፣ የረሃብ፣ የጭንቀት፣ የመፈናቀል ምናምን all the same፣ ለምን the same ሆነ ብለን እንኳን
ሰው እንጂ የተቀየረው
ሰው እንጂ situation ኑ the same። ግን ቤተ ክርስቲያን ከዛ በኋላ ምን ሆነች?
እውነት ነው።
እንዴ ብዙ ቤተ ክርስቲያን እኮ የተወለደው እኮ ከ84 ጀምሮ ነው።
እውነት ነው።
የሚደንቅ እኮ ነው ማለት የሆነ ነገር ሻም ብሎ መውጣት የጀመረው፣ እንቅስቃሴዎች የጀመሩ በዛን ወቅት ላይ ነው። አስታውሳለሁ እነ ቶሚ ምናምን ሲነሱ ከዛ በኋላ ነው የመጡት እነሱ ራሳቸው። ከዛ ሌሎችም ተነሱ እና ሬማ ምናምን የሚባል እንቅስቃሴዎች ተፈጠሩ፣ ministry ዎች ተፈጠሩ። እነኚህ አየህ የሚመለከተው ማለት ተስፋ በሚያስቆርጥበት ጊዜ ነው እግዚአብሔር ያንን እሳቱን የሚልከውና የሚንቀሳቀስ። ስለዚህ አሁን ብዙ ስትመለከት ከኮቪድ-19 በኋላ ብዙ church ኦች down ሆነው ተመልክቻለሁ። Confidence ኣቸው አገልጋዮች ወርዶ አይቻለሁ። እውነት እግዚአብሔር አለ እስከ ማለት ድረስ የደረሱ አገልጋዮች አሉ። ይሄ ሁሉ ስትመለከት ይገባሃል። ነገር ግን በዚህ ነገር አበረታታቸዋለሁ። ውሸት ነው። ይሄ ሊመጣ ያለው ንፋስ እሱ ላይ ተኮር ብታረጉ ታሪክ ይቀየራል። እሱ ጋር miss አለማድረጉ ይሻላል። ዋናው እሱ ነውና፣ ስለዚህ ይህንን ሳልናገር እንትን ብል መልካም አይደለም ብዬ ወደ ቤተ ክርስቲያን ስንመጣ የጠየከኝ ጥያቄ ላይ እንዴት እናድርግ ማለት ውጭ ላይ ያሉት እነኚህ ውጭ ላይ ያሉ አገልጋዮችን እንዴት አድርገን ወደ ውስጥ እናምጣቸው?
ውጭ ላይ ያሉት
በጣም ትልቅ ጉልበት ይጠይቃል። ለምን ቢባል already wolf ሆነዋል። I'm sorry to say ማለት wolf ስል እነሱ wolf ናቸው እያልኩ አይደለም። ባህሪያቸው wolf ሆኗል። Wolf ሁል ጊዜ ለመብላት ብቻ፣ ከዛ በኋላ ብቻውን ነው የሚሄደው። ብቻውን መሄድ ነው በቃ የሚያስበው። የብቻ ህይወት ነው። ብቻውን ነው። Even እንኳን እንትን አያደርግም፣
ያገኘውን share አያደርግም።
አያደርግም። Even ትዳርም አያይዝም።
የሚገርም።
ባህሪው ነው። በቃ ብቻውን ነው የሚሄደው።
ቀበሮ።
Life ኡ የሚያስበው፣ የሚወጣው፣ የሚገባው። እንዴት ቀበሮ ሆነ ስትል ሁል ጊዜ attack ተደርጎ ነው ያደገው። ይገሉኛል ብሎ ነው የሚያስበው። ምክንያቱም ይሄ የተወለደበት የህይወት system ኡ ባህሪውን እንትን አድርገውታል። ዛሬ የምንመለከተው ወደ ውጭ የወጡ ልጆች እንደዚህ ነው የሆኑት። ከ negative በስተቀር positive ን አያወሩ፣ ማንንም አያምኑ፣ ማንም ላይ ልባቸው አያርፍም። ስትነግራቸው ይናደዳሉ፣ ይቆጣሉ። ውስጣቸው በእርግማን ነው የሄደው። ምክንያቱም እንዲሰራክ ተብሎ ሲረገም ነው የዋለው። ስንት ሲል ስለዚህ አትንኩኝ ነው፣ ከመቅጠም በላይ አትንኩኝ ነው። ማንም ደግነትን ሲያስብ ደግ እንደሆነ አያስብም። ደግ እንደሆነ አያስብም። ሊረዳኝ ነው፣ ሊያግዘኝ ነው ብሎ አያስብም። ሊያጠፋኝ ነው ወይ ምን አቅዶብኛል ብሎ ነው። ስለዚህ wolf ባህሪ ነው ያለው፣ የ wolf ህይወት ነው ያለው። ስለዚህ ይህንን ሰው እንዴት እናቅርበው? በተቻለን አቅም ተነክሰንም ቢሆን ነው።
ወደ fellowship።
ወደ fellowship ለማለት ሊናከስክ ይችላል።
እንደገና ወደ ወንድሞች።
ወደ ወንድሞች ለመመለስ ግን ተነክሰህም ቢሆን ችለኸው ነው። ሐሜተኛ ነው የሚሆነው፣ ወሬኛ ነው፣ ክፉ ነው የሚያወራው፣ ጥላቻ ነው ጉዳት በቃ የለውም።
ጉዳት ነው
ሰውየው እኮ የለም፣ እኛ እኮ አለ ነው እንጂ ያለን የምንከራከር ሰውየው እኮ የለም። ስለዚህ እንደነኛ አይነት ልጆችን እንዴት እናድናቸው? That's why እኮ የሰው church ሄዶ እኮ፣ የሰው church ላይ ተጋብዞ ሄዶ እኮ እጁ ተነስቶ ሰብኮ ሰብኮ መሀል ላይ እዚህ መኖር ጌታ ይናገረኛል ብሎ፣ እዚህ መኖር ራሱ ነገረኝ፣ የሆነ ነገር አያስፈልግም፣ ኑ እዚህ ጋር ብሎ እኮ ሊያወራ ሁሉ ይችላል። ያ የተጎዳው ቁስሉ ዘራፊነትን ነው ያበጀው። ይሄ ነው አዳም ላይ እንዴት አድርገን እናምጣው? ይሄ በቃ ራስን መስጠት ይጠይቃል። ይገርመኛል እኮ በነፃ እዚህ አምጥቼ አብልተንም አጠጥተንም ወንጌልም ሰብከናቸው ማለት leadership ማስተምር የሚደንቀኝ ነገር ዞር ብሎ ገንዘብ ኬት ነው ግን የሚያመጣው? ምክንያት wolf ነዋ። እንዴት ገንዘብ ይሰጠኛል? ለምንድን የሆነ መንግስት ይረዳዋል እንዴ? የሆነማ እቅድ አለው ይሁንን ስትመለከተው ይሄንን ሁሉ አውርቶ አንደኛው አውርቶ አንደኛው ወጥቶ ያወራሃል አንተን መልሶ እና ይገርመኝና wolf እንደሆነ ይገባኛል።
ብቻውን ተጥሎ ስላደገ፣ ብቻውን መሮጥ ስለለመደ፣ ብቻውን ማደን፣ ብቻውን life ማሸነፍ፣ ስለዚህ ወደ system ለመግባት ይከብዳቸዋል።
ይከብደዋል። ግን ይሄ ደግሞ ጥሩ አይደለም፣ ይጎዳሃል።
ብቻህን ነው
ብቻህን ነው።